አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ እንዴት ናችሁ? አለሁ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ባላህ ፍቃድ የአዛኙ አላህ ፍቅር የሚለውን ባለፈው ካቆምኩበት እቀጥላለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጎ ኢንሻአላህ ካቆምኩበት እጀምራለሁ።
أعوذ بالله من الشيطان الرجيم. قل فلم يعذبكم بذنوبكم بل أنتم بشر ممن خلق يغفر لمن يشاء ويعذب من يشاء። ታዲያ በኃጢአቶቻችሁ ለምን ያሰቃያችኋል? አይደላችሁም፣ እናንተ ከፈጠራቸው ሰዎች ናችሁ በላቸው። ለሚሻው ሰው ይምራል፣ የሚሻውንም ሰው ይቀጣል። አልማኢዳ 18። ከዚህ የቁርአን አንቀጽ በትክክል የምናገኘው ተግሳጽ ፍቅር የተወሰኑ ምልክቶች ያሉት እንደሆነና አፍቃሪው አካል ወይንም አላህ ተፈቃሪውን የማይቀጣ መሆኑን ሲሆን፣ በእስራኤል ልጆችና በክርስቲያኖች ላይ ይህ ምልክት በግልጽ አልታየም። እናም ሁለቱ ክፍሎች አይሁድና ክርስቲያን ቅጣቱን ቀምሰዋል፣ ወደፊትም ይቀምሳሉ። ስለዚህም አላህ ይወደናል ማለታቸው የተአውዮና በሐሰት ላይ የተመሰረተ አባባል ብቻ ነበር ብሎ መደምደም ይቻላል። እውነት አላህ የሚወዳችሁ ከሆናችሁ ማስረጃችሁን አምጡ። ኃያሉ አላህን ከልባችሁ ለመውደዳችሁ ምን ማስረጃ ልታቀርቡ ትችላላችሁ? እያለ ነው የቁርአን አንቀጽ የሚሞግታቸው። አላህን እንወደዋለን እያልን የውዴታው መግለጫ የሆነውን ታዛዥነት የማናሳይ ከሆነ ምኑን ወደድነው? ማንም ሰው ኃያሉ አላህን መውደድ ማለት ኃጢአት አለመፈጸም ማለት ነውን? የሚል ጥያቄ ሊያነሳ ይችላል። መልሱ አይደለም ነው የሚሆነው። እኛ ሁላችንም ብንሆን መላእክት ወይም ነቢያት አይደለንም። ስለሆነም ኃጢአት እንፈጽማለን። ይሁን እንጂ ፈጥነን መጸጸትና ተውበት የማድረግን ልማድ ማዳበር ይኖርብናል። እንዲህ አይነት ሰው ልክ ምንም አይነት ኃጢአት እንዳልፈጸመ ሰው ይቆጠራልና። አሽሻቢ አላህ ይዘንላቸውና ኃያሉ አላህ አንድን ባሪያ ከወደደው የሚፈጽመው ኃጢአት አይጎዳውም ብለዋል። እናም ወንድሞቼና እህቶቼ አላህን ፍጹም ከልባችሁ መውደድና በእርሱም ለመወደድ ትሻላችሁን? ይህ ፍቅራችሁም እስከ ሁልጊዜውም የፍቅር ጥማችሁን እንዲቆርጥላችሁ ትወዳላችሁ? ልባችሁ ኃጢአትን አይፈጽም ዘንድ ስህተቶችን እንዳይላመድ የሚያደርግ ፍቱን መድኃኒት ትከጅላላችሁ? በዚህ ዓለም ላይ በሚገኝ እኩይና ሰይጣናዊ ድርጊት አልቆሰላችሁምን? የጌታችሁን ጥበቃ ሳትሹምን? እዚህች ምድር ላይ እያላችሁ ጀነት ለመግባት አትጓጉም? እንዲሁም በልባችሁ ውስጥ እውነተኛ ደስታንስ ለማጣጣም አትከጅሉም? እንደዚያ የምታስቡ ከሆነ አላህን ለመውደድ የሚያበቋችሁን ጉዞዎች አብረን እንጓዝ። በሂደቱ ይህን ከሁሉም በላይ ብርቅዬ የሆነ ተክል በልባችን ለም አፈር ውስጥ እንትከል። ለመሆኑ አላህን ከልባችን የምንወደው ለምንድን ነው? ለመሆኑ አላህን ከልባችን የማንወደው ለምንድን ነው? በኢስላም ወንድሞቼና እህቶቼ፣ ምንጊዜም ቢሆን ነፍሳችሁ በኃጢአት ስትዘፈቅና መልካም ስራ መስራት ሲያቅታት ወይም ከቀጥተኛ መንገድ ዘንበል ስትሉ አሊያም አላህን የሚያስቆጣውን ነገር ስትወዱና እርሱ የሚወደውን ነገር ችላ ስትሉ፣ በዚያን ጊዜ ይህን ሁሉ የምትፈጽሙት ኃያሉ አላህን በሚገባ ባለማወቃችሁ መሆኑን አስተውሉ። ምክንያቱም አላህን በሚገባ ብታውቁ ኖሮ ከልባችሁ የምትወዱት ሲሆን ለእርሱ ተገቢ የሆነ ፍራቻ ወይም ተቅዋ ይኖራችሁ ነበር። አንድ ባሪያ ለቅጽበትም ቢሆን የዓለማቱን ጌታ አላህን ቢያውቀው፣ ምርጥና ውብ የሆኑ ስሞቹንና ባህሪያቱን ቢገነዘብ ሊፈራው የሚገባውን ያህል ይፈራው ነበር። ማ ቀደሩላህ ሐቀ ቀድሪህ ኢነላሀ ለቀዊዩን ዐዚዝ። አላህን ተገቢ ክብሩን አላከበሩትም። አላህ በጣም ኃያል አሸናፊ ነው። አልሐጅ ቁጥር 74። ለአላህ ያለን እውቀት በቂ አለመሆኑ ሁልጊዜም ኃጢአት ለመፈጸም ሰበብ ሲሆነን ይታያል። ምክንያቱም አላህን የማያውቅ ደንቆሮና ኃጢአተኛ የሚሆነውን ያህል እርሱን በተገቢ ሁኔታ የሚያውቀው ደግሞ በትክክል የሚፈራውና የጥበብ ባለቤት መሆኑ አይቀርምና። አዎን እርሱን የሚያውቀው ከፍ ከፍ ያደርገዋል፣ ይጠነቀቀዋል፣ ትእዛዛቱንም አያምፅም። ለመሆኑ ኃጢአት በመፈጸም የሚገኝ እውነተኛ ደስታ አለ እንዴ? ኃጢአት በመፈጸም የሚገኝ ነገር ካለ ክብርን ማጣት፣ ውድቀት፣ ዝቅጠትና የመንፈስ ሆነ የአካል ድቀት ብቻ ነው። የዓለማቱን ጌታ አላህን በማስቆጣት የሰው ልጅ እነዚህን ነገሮች መሸመት የሚፈልገው ለምንድን ነው? የአላህን እዝነት በማጣት የሚገኝ ማካካሻ ምን ይሆን? ሁሉን ነገር የሚያካብበውን ርህራሄውንስ በምን ልንለውጠው እንችላለን? እናንተ የአላህ ቀጥተኛ መንገድ እያወቃችሁ ጠማማውን መንገድ የመረጣችሁ ሰዎች ከእናንተ የበለጠ ውድቀት ያጋጠመው ማን አለ? አላህ እንዲህ ይላል።
يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم።
እናንተ ያመናችሁ ሆይ፣ ከእናንተ ውስጥ ከሃይማኖቱ የሚመለስ ሰው አላህ በእነርሱ ስፍራ የሚወዳቸውንና የሚወዱትን፣ በምዕመናን ላይ ትሁቶች፣ በከሃዲዎች ላይ ኃያላን የሆኑን፣ በአላህ መንገድ የሚታገሉን፣ የወቃሽን ወቀሳ የማይፈሩን ህዝቦች በእርግጥ ያመጣል። አልማኢዳ ቁጥር 54። አቡ አልአሽሃብ አስሰዒህ አላህ ይዘንላቸውና እንዲህ ብለዋል። በአንድ ወቅት ጠዋፍ ሳደርግ በአንዲት ወጣት አጠገብ አለፍኩ። ያቺ ባሪያ የካዕባን ልብስ ጨምድዳ ይዛ እንዲህ ትል ነበር፦ ወይ ጥፋት ካንተ ጋር ከተቀራረቡና የዚህንም ጥፍጥና ወይ ጥፋት ካንተ ጋር ከተቀራረቡና የዚህንም ጥፍጥና ካጣጣሙ በኋላ መራቅ እንዴት ከባድ ነው። ወይ ጥፋት ከክብር በኋላ ውርደትንስ ምን ይሉታል? ከሀብት በኋላ ድህነትስ? በዚህ ጊዜ እኔ እንዲህ አልኳት፣ ምንድን ነው ያጋጠመሽ ችግር? ገንዘብ ጠፍቶብሻል ወይስ ታላቅ መከራ ወድቆብሻል? በዚህ ጊዜ እንዲህ አለች፣ በአንድ ወቅት ላይ ጥሩ የሚባል ልብ ወይንም ቀልብ ነበረኝ። አሁን ግን አጣሁት። እኔም ይህን ነው እንደ መከራ ያየሽው አልኳት። እርሷም ከምትወደው ጌታ ጋር የነበረህን ግንኙነት ከማጣት ከእርሱ የራቀ ቀልብ የከፋ መከራ አለ እንዴ አለችኝ። እኔም የሚያምረው ድምፅሽ ጠዋፍ የሚያደርጉ ሰዎችን እየረበሻቸው ነው አልኳት። በዚህ ጊዜ እንዲህ አለችኝ፣ ሸይኽ ይህ ቤት የእርስዎ ነው ወይስ የእርሱ የአላህ አለች። አይ የእርሱ ቤት ነው የሚል መልስ ሰጠኋት። ይህ የአምልኮ ቦታ የእርስዎ ነው የእርሱ? አይ የእርሱ ነው አልኩ። እንደዚያ ከሆነ ቤቱን እንድንዘይር ጠርቶናል። በፊቱ ቆሜ የሚሻኝን ነገር እንድለምነው ይተውኝ። ከዚያም ቀጥላ አለች።